ሰበር ዜና። በልዩ ልዩ የሽብር ወንጀሎች ተከሰው የነበሩ ከ300 በላይ የሕግ ታራሚዎች የኢድ አልፈጥርን በዓል ምክንያት በማድረግ አሁን ከእስር መለቀቃቸውን የፌዴራል ጠቅላይ አቃቤ ሕግ አስታወቀም። በልዩ ልዩ ወንጀሎች ተከሰው በማረሚያ ቤት የሚገኙ 304 ታራሚዎች በይቅርታ መፍታታቸውን አስመልክተው ከፌዴራል ጠቅላይ አቃቤ ሕግ የተሰጠ መግለጫ እንደሚከተለው ይቀርባል። መንግስት ባደረገው ጥልቅ ተሃድሶ መነሻነትና በቅርቡ የፌዴራል ጠቅላይ አቃቤ ሕግ የይቅርታ አሰጣጥ ስነ ስርዓቱ ተጠናክሮ እንደሚቀጥል በተገለጸው መሰረት በልዩ ልዩ ወንጀል ተከሰው በማረሚያ ቤት የሚገኙ 304 ታራሚዎች በይቅርታ እንዲፈቱ ተወስነዋል። ከይቅርታ ተጠቃሚዎቹ ሶስቱ የውጭ ሀገር ዜጎች ናቸው። የኢፌዴሪ መንግስት የሕዝብን ጥቅም ለማስከበር፣ በሀገራችን የተጀመረውን የዴሞክራሲያዊ ስርዓት ለማጠናከር፣ መልካም አስተዳደር ለማስፋትና የዜጎችን ፖለቲካዊ ተሳትፎ በማጎልበት የፖለቲካ ምህዳሩን ለማስፋት ሲል የጀመረውን ታራሚዎችን በይቅርታ መፍታት ተግባር አጠናክሮ ቀጥሏል። በዚሁ መሰረት በሽብር ወንጀል ተከሰው በፍርድ ቤት የቅጣት ውሳኔ ተላልፎባቸው ለረጅም ጊዜ በማረሚያ ቤት በእስር የሚገኙ 289 ያክል ታራሚዎች በይቅርታ እንዲለቀቁ የተደረገ ሲሆን፣ 12 በልዩ ልዩ ወንጀል ተሳትፈው እስከ ሞት ፍርድ የተበየነባቸው ታራሚዎችም በልዩ ሁኔታ በይቅርታ እንዲፈቱ ተወስኗል። ከዚህ በተጨማሪ ሶስት ኬንያውያን በይቅርታ እንዲፈቱ የተደረገ ሲሆን፣ ይህም ከኬንያ መንግስትና ሕዝብ ጋር ያለንን መልካም ግንኙነት የበለጠ ለማጠናከር ያለመና በኬንያ ታስረው የነበሩ ዜጎቻችንን መፈታትን ታሳቢ ያደረገ ነው። የይቅርታ ተጠቃሚዎቹ ምሁራን፣ ወጣቶች፣ በዕድሜ የገፉ አዛውንቶች ሲሆኑ የሞት፣ የዕድሜ ልክና በተለያዩ የስራ ቅጣቶች እንዲቀጡ ተወስኖባቸው ፍርዳቸውን በመፈጸም ላይ የሚገኙ ሲሆኑ፣ ማረሚያ ቤት ውስጥ በነበሩት ወቅትም ካሳዩት መጸጸትና መማር፣ ከቤተሰባቸው ሁኔታ፣ በተለያየ ደረጃ ህብረተሰቡ ሲያነሳቸው ከነበሩ በፍትህ ዘርፉ ከነበሩ የመልካም አስተዳደርና የፍትህ ጥያቄዎች በመነሳት የዲሞክራሲ ምህዳሩን ለማስፋትና የህግ ጠቀሜታው ዞሮ ዞሮ የማህበረሰቡን ሰላምና ደህንነት ማረጋገጥ፣ ያጠፉ ግለሰቦችን ማረምና ማስተካከል በመሆኑ ህገ መንግስቱና አዋጅ ቁጥር 840/2006 በሚያስቀምጠው መሰረት የፌዴራል ጠቅላይ አቃቤ ሕግ በሚመራው የይቅርታ ቦርድ አቅራቢነት የፌዴሪ ፕሬዝዳንት ይቅርታ የሰጡ በመሆኑ እንዲለቀቁ ተደርጓል። የተደረገው ይቅርታ መንግስት የህዝብን ጥያቄ ለመመለስ፣ የፖለቲካ ምህዳሩን ለማስፋትና የፍትህ ተደራሽነትን ለማረጋገጥ ባካሄደው ጥልቅ ተሃድሶ ውሳኔ መነሻነትና ጠቅላይ አቃቤ ሕግ ካሁን ቀደም በይቅርታና ክስ ማቋረጥ ከማረሚያ ቤት የወጡ ታራሚዎችን አስመልክቶ የይቅርታ አሰጣጥ ሂደቱ እንደሚቀጥል በገባው ቃል መሰረት የተፈጸመ ነው። የይቅርታው ሂደትም እንደ ባለፈው የይቅርታ ተግባራት ሁሉም መንግስት ህብረተሰቡ በተለያዩ ጊዜያት በፍትህ ዘርፍ የሚያነሳቸውን የመልካም አስተዳደር ጥያቄዎች የሚመልስና በሀገራችን የፖለቲካ ምህዳሩን ለማስፋት የሚደረገውን ጥረት የሚያግዝ ነው። በዚህ ዓመት በፌዴራል ደረጃ በሽብር፣ በሙስናና በሌሎች ልዩ ልዩ ወንጀሎች ብይን ተሰጥቶባቸውና ክሳቸው በመጣራት ሂደት የነበሩ 1105 ፍርደኞችና ተጠርጣሪዎች ይቅርታ ተደርጎላቸውና ክሳቸው ተቋርጦ ወደ መጡበት ህብረተሰብ እንዲቀላቀሉ መደረጉ ይታወሳል። ከዚህ በተጨማሪም የኢፌዴሪ መንግስት በግብጽ፣ ኬንያ፣ ሱዳን፣ ጅቡቲ፣ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች በእስር ላይ የሚገኙ በርካታ ዜጎችን በላቀ ዲፕሎማሲያዊ ጥረት እንዲፈቱና ወደ ሀገራቸው እንዲመለሱ ማድረጉ ይታወቃል። በቀጣይም መንግስት በዋነኛነት ወንጀል እንዳይፈጽም ህዝቡን በንቃት ያሳተፈ የወንጀል መከላከል ተግባራት በማከናወን፣ ከዚህ ባለፈም የሀገሪቱን ህገ መንግስትና ህገ መንግስቱን ለማስፈጸም የወጡ ህጎችን የጣሱ ግለሰቦች አስቀድመው ማስረጃ በማሰባሰብና በቂ ማስረጃ የተገኘባቸውን ብቻ በመለየት በህገ መንግስቱ ማዕቀፍ ውስጥ መብታቸውና ነጻነታቸውን ባስጠበቀ መልኩ ለነጻና ገለልተኛ የዳኝነት አካል በማቅረብ ተጠያቂ እንዲሆኑና ተመጣጣኝ ቅጣት እንዲያገኙ በማድረግ አጥፊዎችና ሌላው ህብረተሰብም ትምህርት ሊያገኝበት የሚያስችል የህግ የበላይነት የሚያረጋግጥ አቅጣጫ እንደሚከተልና የፍትህ ስርዓቱን የማሻሻል ተግባራት እንደሚያከናውን በዚህ አጋጣሚ ቃል ይገባል። ስለሆነም ህብረተሰቡ እነዚህ ግለሰቦች በፈጸሙት ወንጀል ተጸጽተው በህግ መሰረት ይቅርታ የጠየቁና ይቅርታ የተደረገላቸው በመሆኑ ድጋሜ ወንጀል እንዳይፈጽሙና በሰላምና በልማት እንቅስቃሴ ውስጥ ንቁ ተሳታፊና አምራች ዜጋ እንዲሆኑ እንደተለመደ ሁሉ ከመንግስት ጎን በመቆም አስፈላጊውን ትብብር እንዲያደርግላቸው መንግስት በዚህ አጋጣሚ ጥሪውን ያቀርባል። ይቅርታ ለተደረገላቸው ግለሰቦችም ይቅርታ የተደረገላቸውን ምክንያትና ዓላማ እንዲያሳኩ መልካሙን ሁሉ ይመኛል። የኢፌዴሪ ጠቅላይ አቃቤ ሕግ።